ናዝራዊት አበራ ከእስር መፈታቷን የሚገልጸው ዜና ሐሰተኛ መሆኑ ተረጋገጠ። በእጽ ማዘዋወር ወንጀል ተጠርጥራ ቻይና ውስጥ እስር ላይ የምትገኘው ናዝራዊት አበራ ከእስር እንደተፈታችና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለሀገሯ መሬት መብቃቷን በተመለከተ በተለያዩ የፌስቡክ ገጾች፣ የዩቲዩብ ቻናሎችና እንዲሁም በተለያዩ ሚዲያዎች ላይ ሲወጣ የነበረው ዜና ሐሰተኛ ስለመሆኑ ተረጋግጧል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe ስለምታደርጉ እንዲሁም አስተያየቶቻችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። ዕለተ ማክሰኞ ሚያዝያ 22 2011 ዓ.ም ላይ እንገኛለን። ናዝራዊት አበራን በተመለከተ የሚወጡት ዜናዎች በተለይም ደግሞ ከእስር ተፈታለች እንዲሁም ደግሞ ከዶክተር አብይ አህመድ ጋር ወደ ሀገሯ ገብታለች የሚለው ዜና ትክክለኛ ስላለመሆኑ የአሶሲየትድ ፕሬስ ጋዜጠኛው ኤልያስ መሰረት ምንጮቹን ጠቅሶ ገልጿል። ኤልያስ መሰረት በኦፊሴላዊ የፌስቡክ ገጹ ላይ እንዳረጋገጠው ናዝራዊት አበራ ከእስር ተፈታ ወደ ሀገሯ ገብታለች የሚለው ዜና ትክክለኛ አለመሆኑን ከሚመለከታቸው አካላት እንዳረጋገጠ ገልጿል። በነገራችን ላይ በናዝራዊት አበራ ጉዳይ ዶክተር አብይ አህመድም በ One Belt One Road ስብሰባ ላይ ለመካፈል ወደ ቻይና ባመሩበት ወቅት ከቻይና መሪ ጋር በተገናኙበት ጊዜ ጉዳዩ አሳሳቢ እንደሆነና በቀጣይም የምትፈታበት መንገድ ሊመቻች እንደሚገባ ጥያቄ ማንሳታቸውን የጠቅላይ ሚኒስትሩ ጽሕፈት ቤትም በፌስቡክ ገጹ ላይ እንዳረጋገጠ እናስታውሳለን። ነገር ግን ጉዳዩ እስካሁን ተጨማሪ ማብራሪያ ስላልተሰጠበት ምናልባት በርካቶች ግምታቸውን እንዲሁም ደግሞ ምኞታቸውን በገለጹበት መንገድ ጉዳዩ እንደተፈታና ናዝራዊትም ለሀገሯ መሬት በቅታለች ሲሉ በትናንትናው ዕለት እንኳን ደስ አላችሁ መልእክቶች በተለያዩ ገጾች ላይ ሲዘዋወሩ ተመልክተናል። ነገር ግን በእጽ ማዘዋወር ወንጀል ተጠርጥራ ቻይና ውስጥ በእስር የምትገኘው ናዝራዊት አሁንም እዛው እንደምትገኝና በቀጣይ ግን ነገሮች ሊስተካከሉ የሚችሉበት መንገድ እንዳለ ተረድተናል። ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አሁንም አብራችሁን ቆዩ።